ሰላም ሰላም፣ ጤና ይስጥልን እንደምናላችሁ ወደ ሸገር ታይምስ ቤተሰቦች፣ የሳምንቱ መጀመሪያ ቀን የዕለቱ የመረጃ ጥንቅራችን ነው የተጀመረ። ጥንቅራችን እንደተለመደው ወቅታዊ ጉዳዮችን፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን ብታደምጧቸው ታተርፉባቸዋላችሁ ያልናቸውን አዳዲስ መረጃዎች የሚያስደምጣችሁ ይሆናል። ለዛሬ የተመራረጡ የጥንቅሮቻችን አበይት ነጥቦች ተከታዮቹ ናቸው። በባህር ዳር ከተማ የአስገድዶ መድፈር ወንጀል የተፈጸመባት ሕፃን ሄቨንን በተመለከተ በባህር ዳር የአማራ ክልል ዳኞች ማህበርና የከተማ አስተዳደሩ እንደዚሁም በፍትህ ስርዓቱ ላይ ዘመቻ እያካሄዱ የሚገኙ ወገኖች መካከል ፍጥጫ ተፈጥረዋል። የ25 ዓመታት ጽኑ እስራት የተፈረደበት አስገድዶ ደፋሪው ከዚህም የበለጠ ቅጣት ይጠብቀዋል በሚል የባህር ዳር ወጣቶች የጀመሩትን እንቅስቃሴ በተመለከተም የተሰሙ አዳዲስ መረጃዎችን የምናስደምጣችሁ ይሆናል። በኢትዮጵያና ሶማሊያ መካከል ውጥረቱ ከቀን ወደ ቀን መልኩን እየቀየረ ቀጥሏል። ከጥቂት ቀናት በፊት የኢትዮጵያ ሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በኢትዮጵያ ሀገር መከላከያ ሰራዊት ደምና አጥንት መስዋዕትነት ሞቃዲሾ ነግሰው ይገኛሉ ያሏቸውን የሀገሪቱን ባለስልጣናት አሳስበው አስጠንቅቀውም ሆነ ወንጅለው እንደነበር ይታወሳል። በትናንትናው ዕለት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ደግሞ የአፍሪካ ቀንድን የጂኦፖለቲካ ፍጥጫ ወደ ሌላ ደረጃ ሊያሸጋግር ይችላል የተባለ አቋም አራምደዋል። ድርድሩ አይቀጥልም የፕሬዝደንቱ አቋም ነው። ከወደ ሞቃዲሾ የተሰማውን አዲስ መረጃም በዝርዝር የምናስደምጣችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጎ ወዳጅነታችሁን ማጠናክሩ ስንል አስታወስናችሁ። ወደ ቀዳሚ ጉዳያችን እናምራችሁ። እጅግ አሰቃቂና ዘግናኝ የሆነ የአስገድዶ መድፈር ወንጀል የተፈጸመባት ሕፃን ሄቨንን በተመለከተ በተለያዩ ወገኖች ዘንድ ቁጣ፣ ቁጭት እየተንጸባረቁ ይገኛሉ። የሕፃኗ እናት ወደ መገናኛ ብዙኃን ቀርባ የተፈጸመውን ዘግናኝ ድርጊት ለኢትዮጵያ ሕዝብ ይፋ ካደረገች በኋላ የመንግስት ባለስልጣናት፣ የሕግ ባለሙያዎች፣ ሌሎችም በሕፃናት መብት ጉዳይ ያገባናል የሚሉ ድርጅቶች ጭምር ድምጻቸውን አሰምተዋል። መላ ኢትዮጵያ ሕዝብም ቁጣውን እያንጸባረቀ ይገኛል። ይህንን ተከትሎ ከወደ ተለያዩ ወገኖች የሚሰጡ አቋሞችም ፍጥጫ ፈጥረዋል። የባህር ዳር ከተማ አስተዳደር ወንጀለኛውን በተመለከተ ይፋዊ መግለጫ አውጥተዋል። በግራም በቀኝም ወንጀለኛውን በተመለከተ አስተማሪ ቅጣት ሊተላለፍ ይገባል በሚል ዘመቻ የጀመሩ ወገኖችን በተመለከተ ደግሞ ከአማራ ክልል ዳኞች ማህበር ተቃውሞ ገጥሞታል። የአማራ ክልል ዳኞች ማህበር በህፃን ሄቨን ላይ የአስገድዶ መድፈር ወንጀል ፈጽሞ ለህልፈት በመዳረግ የ25 ዓመት ጽኑ እስራት የተፈረደበት ጌትነት ባየህ ያቀረበውን ይግባኝ ፍርድ ቤቱ በማየቱ የተጀመረውን የተቃውሞ ዘመቻ አውግዟል። ማህበሩ የሴቶችና ማህበራዊ ጉዳይ ሚኒስቴር እንደዚሁም ማህበራዊ መገናኛ ዘዴዎች የሚያካሂዱት ዘመቻ ከዳኝነት ነጻነትና ከህግ የበላይነት መርህ ያፈነገጠ፣ ዳኞች ህግን መሰረት አድርገው በነጻነት እንዳይሰሩ ያልተገባ ጫና ይፈጥራል ሲል ነው የሞገተው። በሀገሪቱ ህግ በወንጀልም ሆነ በፍትሐ ብሔር የተፈረደበት ወገን ይግባኝ የመጠየቅ ህገ መንግስታዊ መብት እንዳለ የጠቀሰው ማህበሩ ግለሰቡ ይግባኝ ማቅረብ የለበትም የሚል ዘመቻ ማድረግ በህግ የመዳኘት መብትን አደጋ ላይ የሚጥልና በፍርድ ቤቱ ላይ ያልተገባ ጫና በማሳደር የዜጎችን ፍትህ የማግኘት መብት ይጥሳል ባይ ነው። ሚኒስትሩ ይግባኝ መቅረቡን ተቃውሞ በጉዳዩ ላይ ከባለድርሻ አካላት ጋር እንደሚሰራም መግለጹ የሚታወስ ነው። የባህር ዳር ከተማ አስተዳደርም በጉዳዩ ዙሪያ መግለጫ አውጥቷል። የባህር ዳር ከተማ አስተዳደር የታዳጊዋን ሄቨን አወት አሰቃቂ ህልፈተ ህይወት አስመልክቶ መልእክት አስተላልፈዋል። ከተማ አስተዳደሩ ሐምሌ 5 ቀን 2015 ዓ.ም በባህር ዳር ከተማ ዳግማዊ ምኒልክ ክፍለ ከተማ በ7 ዓመቷ ታዳጊ ህፃን ሄቨን ላይ በተፈጸመው አሰቃቂ ድርጊትና ህልፈተ ህይወት በእጅጉ ማዘኑን ገልጾ የነበር መሆኑን አስታውሷል። በህፃናት ላይ የሚፈጸምን ማንኛውም ጥቃት በመከላከል በዋነኝነት የመንግስት ኃላፊነት ሲሆን፣ በሌላ በኩል የሁሉም አካላት ተመሳሳይ ድርሻ ያለው መሆኑን ያስገነዘበው የከተማ አስተዳደሩ እንደዚህ አይነት አስነዋሪና አሳፋሪ ድርጊት በከተማ በመፈጸሙ በእጅጉ ዛሬም በድጋሚ አዝነናልም ባይ ነው። የባህር ዳር ከተማ ህዝብ ሰው ወዳድ፣ ሁሉን አክባሪ፣ ባህሉን ወገኑና ታሪኩን ጠባቂ አስተዋይ ጨዋ ህዝብ ነው ያለው ከተማ አስተዳደሩ በዚህ እሴትና ባህል በተገነባ ማህበረሰብ ውስጥም የተፈጸመው ድርጊት በፍጹም ነውረኛና የከተማውን ህዝብ የማይገልጽ፣ ሁሉም ሰው ሊያወግዘው የሚገባ ዘግናኝ ተግባር ነው ብሎታል። ነገሩን ሁሉም የሚያስታውሰው ነው የሚለው የባህር ዳር ከተማ አስተዳደር ወንጀሉ እንደተፈጸመ የከተማ አስተዳደሩ የሚመለከታቸው ተቋማት በዋነኝነትም ከፖሊስ፣ ከጤና ተቋም፣ ከፍትህ እንደዚሁም ከተበዳይ ወገኖች ጋር በመቀናጀት ጉዳዩ በህግ እንዲያዝ በማድረግ ልዩ ትኩረትና ክትትል በማድረግም ጭምር ድርጊቱን የፈጸመው ግለሰብ ተይዞ በ20/06/2016 ዓ.ም በከፍተኛ ፍርድ ቤት የ25 ዓመት ጽኑ እስራት ተፈርዶበት ባህር ዳር ማረሚያ ቤት እንዲገባ ስለመደረጉም ነው የተሰማው። ከተማ አስተዳደሩ የፍርድ ቤቱን የዳኝነት ነጻነት አከብራለሁ ያለ ሲሆን ከተፈጸመው ዘግናኝ ድርጊትና የማህበረሰቡን ሞራልና ክብር ዝቅ ያደረገ ወንጀል በመፈጸሙ ምክንያት ወንጀለኛው ላይ የተሰጠው ፍርድ አስተማሪነት የከተማ አስተዳደሩ በጽኑ ያምናል ባይ ነው። ከተማ አስተዳደሩ ጉዳዩን በጥብቅ ለመከታተል ባለው ጽኑ አቋም ክልሉ ያጋጠመውን ቀውስ ምክንያት በማድረግ ወንጀለኛው ከማረሚያ ቤት አምልጦ ወጥቶ እንደነበርም አስታውሷል። ነገር ግን ወንጀለኛው ከማረሚያ ቤት አምልጦ የወጣ መሆኑን እንዳወቀ በልዩ ሁኔታ የጸጥታ ኃይሉ ክትትል እንዲያደርግ አመራር ተሰጥቶ ወንጀለኛው ተይዞ ድጋሜ ወደ ፍርድ ቤት እንዲገባ ተደርጓል ባይ ነው። ይህ እንደተጠበቀው ነው። በዚህ ወቅት ወንጀለኛው ይግባኝ የጠየቀ እንደሆነና ጉዳዩ ለጥቅምት 20 2017 ዓ.ም ፍርድ ቤቱ ቀጠሮ እንደሰጠ የከተማ አስተዳደሩ መረጃው አለ የሚለው መረጃው ያለው ያለ ሲሆን፣ የፍርድ ቤቱ ነጻነት በጠበቀ መልኩ ከሕግ አኳያ የይግባኙን ሁኔታ በተመለከተ ከሚመለከታቸው አካላት ጋር በመሆን በትኩረት የምንከታተለውና ፍትህ እንዲረጋገጥ በጽናት የምንታገል መሆኑን ለማረጋገጥም እንወዳለን ባይ ነው። የባህር ዳር ከተማ አስተዳደር በህፃን ሄቨን ለደረሰው ግፍ ፍትህ ሲጠይቅ ለጉዳዩ ለሰጠው ትኩረትና እያደረገ ላለው ትግል ለመላው ሕዝብ ምስጋና አቅርባለሁ ያለ ሲሆን፣ በቀጣይም ለፍትህ መረጋገጥ ለሚደረገው ትግል ህብረተሰቡ ከጎኑ እንዲቆም ጥሪውን አስተላልፏል። በቀጣይም የህፃናት ጉዳይ የሁሉም ጉዳይ ስለሆነ በትብብር መስራት ይጠበቅብናል ሲልም ጥሪ አስተላልፏል። ከዚህ ጋር በተያያዘ የባህር ዳር ከተማ ወጣቶች በህፃን ሄቨን ላይ አሰቃቂ የአስገድዶ መድፈር ወንጀል የፈጸመው ግለሰብ በፍርድ ቤት የተበየነበት ፍርድ ያንሰዋል በሚል የተጎዳውን የማህበረሰብ ሞራልና በዚህ ሰዓት በርካቶች እያለቀሱበት የሚገኘውን ጉዳይ ሊክስ የሚችል እርምጃ እንወስዳለን የሚል እንቅስቃሴ ስለመጀመራቸው ከባህር ዳር ከተማ የሚወጡ መረጃዎች ያሳያሉ። በአሰቃቂ ሁኔታ ክብሯ ተገፎ ህይወቷን እንድታጣ ምክንያት ሆኗል የተባለችውን ህፃን ሄቨንን ደሟን ለመመለስ፣ የተገፈፈውን ክብሯን ለመመለስ፣ ለተጎዱ ቤተሰቦቿ የሞራል ካሳ ይሆን ዘንድ በወንጀለኛው ላይ አስተማሪ ቅጣት ካልተላለፈ በስተቀረ የባህር ዳር ወጣቶች እርምጃ የሚወስዱበትን እንቅስቃሴ በቅርብ ቀናት ሊጀምሩ እንደሚችሉ በማህበራዊ ትስስር ገጾች እየተዘዋወሩ የሚገኙ መረጃዎች ያሳያሉ። አንዳንዶች በወንጀለኛው ላይ እስከ ሞት የሚደርስ ቅጣት ሊተላለፍበት ይገባል የሚል ዘመቻዎችን መጀመራቸው እየተነገረ ይገኛል። ደፋሪው ለጥቅምት 20 ቀን 2017 ዓ.ም ለተሰጠው ቀጠሮ አቅርቦታል የተባለው መከራከሪያ አስገድዶ መድፈሩ በግድያው ስር መካተት ስለሚችል ሊፈረድብኝ የሚገባው በግድያ ወንጀል ብቻ ነው የሚል እንደሆነም ከብሔራዊ ቴሌቪዥን ጣቢያ ከቀረቡት የችሎት መረጃዎች መረዳት ተችሏል። ይህ ህፃን ሄቨንን በአሰቃቂ ሁኔታ አስገድዶ ደፍሯል የተባለው ግለሰብ የተከሰሰበት በሁለት ወንጀል ነው ተብሏል። ወንጀሉም በአስገድዶ መድፈርና በአሰቃቂ ግድያ ስለመሆኑ ከፍርድ ቤት ችሎት የተገኘው መረጃ ያመለክታል። የደፋሪው ግለሰብ ክርክር ደግሞ አስገድዶ መድፈሩ በግድያው ስር መካተት ስለሚችል ሊፈረድብኝ የሚገባው በግድያ ወንጀል ብቻ ነው የሚል መከራከሪያ ይዞ ስለመቅረቡ ነው የተሰማው። በአስገድዶ መድፈር ወንጀል የበርካታ ኢትዮጵያውያንን አንገት ያስደፋው ግለሰብ ብቻ ሳይሆን ከግለሰቡ ጀርባ አሉ የተባሉ በባህር ዳር ከተማ አስተዳደር ከፍተኛ መንግስት ስልጣን አላቸው የሚባሉ ቤተሰቡ ወይንም ወንድሙና የተደፋሪዋን ህፃን ሄቨንን እናት እስከ ባህር ዳር፣ ከባህር ዳር አልፎ እስከ ጎንደር ድረስ ስታሳድድ ነበር የተባለች የደፋሪው ግለሰብ እህትም ለፍርድ መቅረብ አለባት የሚሉ የማህበራዊ ትስስር ገጽ ዘመቻዎችም ተቀጣጥለው ይገኛሉ። ይህንን ተከትሎ የባህር ዳር ከተማ አስተዳደር ብቻ ሳይሆን የፌዴራል መንግስት ከፍተኛ ባለስልጣናት እንደዚሁም የመንግስት መገናኛ ብዙኃን ለጉዳዩ ትኩረት በመስጠት የህግ ባለሙያዎችን እያናገሩ አስተማሪና የማያዳግም ቅጣት ሊሰጥ የሚችልበትን ውሳኔ ማስተላለፍ አለባቸው የሚል ሙግቶችን እያሰሙ ይገኛሉ። የህፃን ሄቨንን የችሎት መረጃ በተመለከተ በተከታታይ የሚወጡ መረጃዎችን የምናጋራችሁ ይሆናል። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሁለተኛ ጉዳያችን እናምራችሁ። በአፍሪካ ቀንድ የጂኦፖለቲካ ፍጥጫው ቅርጹን እየቀያየረ ቀጥሏል ተብሏል። በዋናነትም ግዙፏ ኢትዮጵያ ከጎረቤቷ ሶማሊያ ጋር የገባችበት ፍጥጫ ከቀን ወደ ቀን መልኩን እየቀየረ መጥቷል። ከጥቂት ቀናት በፊት ወደ ምስራቅ ኢትዮጵያ አምርተው የነበሩት ፊልድ ማርሻል ብርሃኑ ጁላ በኢትዮጵያ ሀገር መከላከያ ሰራዊት ደምና አጥንት እንደዚሁም መስዋዕትነት መንበራቸውን ተቆናጠው ሊያስቀጥሉ ችለዋል በሚል የገለጿቸው የሶማሊያ ባለስልጣን ውለታችንን ወደ ጎን በመተው ኢትዮጵያ ላይ ዘመቻዎችን እያካሄዱ ይገኛሉ ሲሉ ከሰው ወንጅለው ነበር። ከዚህ ባለፈም በሶማሊያ የሚካሄደውን ወታደራዊ እንቅስቃሴ በንቃት እንከታተለዋለን፣ ለሶማሊያ ሕዝብ ሰላምና መረጋጋት የምናደርገውን ድጋፍ አጠናክረን እንቀጥልበታለን ሲሉም ገልጸው ነበር። የሶማሊያና ኢትዮጵያን ፍጥጫ ለማስቆም ቱርክ ኃላፊነቱን ወስዳ ለሁለት ዙር የዘለቀ ንግግር እንዲያደርጉ ኃላፊነቱን ወይንም ተነሳሽነቱን ብትወስድም ለሶስተኛ ዙር ድርድር ቀጠሮ በተያዘበት መሃል የሶማሊያ ፕሬዝዳንት ከኢትዮጵያ ጋር አንነጋገርም፣ ከዚህ በኋላ ለድርድር አንቀመጥም ሲሉ ብዙዎችን ያስደነገጠ አቋማቸውን አሰምተዋል። የሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ ኢትዮጵያና ሶማሊያ በቱርክ አንካራ ያደረጓቸው ንግግሮች ሳይሳኩ የቀሩት ኢትዮጵያ የሶማሊያን ሉዓላዊነትና የግዛት አንድነት ባለማክበሯ ነው ብለዋል። ፕሬዝደንቱ በሳምንቱ መጨረሻ በብሔራዊ ቴሌቪዥን ጣቢያ በተላለፈው ንግግራቸው ኢትዮጵያ ለሶማሊያ ሉዓላዊነት እውቅና በመከልከል ጸንታለች ሲሉም ተደምጠዋል። በአንካራው ንግግር ላይ ኢትዮጵያ የሶማሊያን ሉዓላዊነትና ነጻ የሆነች ጎረቤት ሀገር እንደሆነች ለመቀበል ፈቃደኛ እንዳልሆነች ደምድመናል። ይህንን የሶማሊያ ሉዓላዊነት እስክትቀበል ድረስ በምንም ጉዳይ ላይ አንነጋገርም ሲሉ መደመጣቸውን የተሰማው። ኢትዮጵያ ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር በር የሚያስገኝላትን የመግባቢያ ሰነድ ከፈረመች በኋላ በአዲስ አበባና በሞቃዲሾ መካከል ውጥረት ነግሶ ቆይተዋል። ይህ ስምምነት ኢትዮጵያ የህልውና ጉዳይ የምትለውን የባህር በር ያስገኝላታል የተባለ ሲሆን ሶማሌላንድ ደግሞ በምላሹ የሀገርነት እውቅና ከኢትዮጵያ ታገኛለች ተብሏል። ሶማሊያ በበኩሏ የኢትዮጵያና ሶማሌላንድ ስምምነት ሉዓላዊነትንና የግዛት አንድነትን የሚጥስ ነው በማለት በአዲስ አበባና በሀርጌሳ መካከል የተደረሰውን ስምምነት አጥብቃ ስትቃወም ቆይታለች። ይህንን ተከትሎ የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በቱርክ መንግስት አቀራራቢነት ሁለት ጊዜ ለድርድር አንካራ ላይ ተሰባስበው ነበር። በቱርክ የውጭ ጉዳይ ሚኒስቴር አደራዳሪነት የተደረገው ሁለተኛው ዙር ባለፈው ማክሰኞ ቢካሄድም ጉልህ የሆነ ለውጥ ሳያመጣ ከተጠናቀቀ በኋላ ሶስተኛ ዙር ንግግር ለማድረግ ለመስከረም 7 2017 ቀጠሮ መያዙ ተገልጾ ነበር። ኢትዮጵያ የሶማሊያ ሉዓላዊነትና ራሷን የቻለች ነጻ ሀገር መሆኗን አምና ለመቀበል ፈቃደኛ አይደለችም። ይሁን እንጂ ፕሬዝደንት ሀሰን ከትናንት በስቲያ ባደረጉት ንግግር ኢትዮጵያ የሀገራቸው ሉዓላዊነትና የግዛት አንድነት እስካላከበረች ድረስ የሚደረጉ ድርድሮች ውጤት አያስገኙም ብለዋል። ኢትዮጵያ የሶማሊያን ሉዓላዊነትና ራሷን የቻለች ነጻ ሀገር መሆኗን አምና ለመቀበል ፈቃደኛ አይደለችም። ይህ እስኪታረም ድረስ ስለ ባህር በርም ሆነ በምን ጉዳይ ላይ አንነጋገርም፣ ምክንያቱም ይህ ዓለም አቀፍ ሕጎችን ይጥሳል በማለት ፕሬዝደንት ሀሰን በቱርክ መዲና አንካራ ለሁለት ዙር ሲካሄድ የቆየው ንግግር የተፈለገውን ውጤት ያላስገኝበትን ምክንያት ተናግረዋል። አዲስ አበባና ሀርጌሳ የመግባቢያ ሰነዱን ከተፈራረሙ በኋላ ሞቃዲሾ ቅሬቷን ከመንግስታቱ ድርጅት የጸጥታው ምክር ቤት እስከ ተለያዩ ሀገራት በመውሰድ ስምምነቱን ተፈጻሚ እንዳይሆን ዲፕሎማሲያዊ ጥረቶችን ስታደርግ ቆይታለች። ኢትዮጵያና ሶማሌላንድ ታህሳስ ወር ላይ ስምምነቱን ከተፈራረሙ በኋላ ሶማሊያ ከቱርክና ከግብጽ ጋር ዝርዝሩ ይፋ ያልሆነ ወታደራዊ ስምምነት ተፈራርማለች። ፕሬዚደንቱ እንደዚሁ ከስምምነቱ መፈረም በኋላ በቀጠናውና በመካከለኛ ምስራቅ ከሚገኙ መሪዎች ጋር በአካልና በስልክ በጉዳዩ ላይ ንግግር ሲያደርጉ ቆይተዋል። የሶማሊያ ፕሬዚደንት ከትላንት በስቲያ ምሽት ያደረጉትን ንግግር ተከትሎም እስካሁን ድረስ ግን ከኢትዮጵያ በኩል የተሰጠ ምላሽ የለም። ይሁን እንጂ ኢትዮጵያ ከዚህ ቀደም ከሶማሊያ ጋር ልዩነት የሚያጠብና ግንኙነታቸውን የሚያድስ ንግግር ለማድረግ ዝግጁ ነኝ ስትል ቆይታለች። ከዚህ በተጨማሪ ኢትዮጵያ በቀጥታ ንግግር ለችግሩ መፍትሄ ከማበጀት ይልቅ ሶማሊያ ጉዳዩን ወደ ሌሎች ሀገራት መውሰድ ትመርጣለች ስትል እየከሰሰች ነው። ጠቅላይ ሚኒስትር አብይ አህመድ ሰኔ ወር ማብቂያ ላይ ከህዝብ ተወካዮች ምክር ቤት ለተነሱላቸው ጥያቄዎች በሰጡት ምላሽና ማብራሪያ ስለ ሶማሊያ ጉዳይ ሲናገሩ እኛን ለመክሰስ ሀገር ለሀገር መሄድ አያስፈልግም፣ አዲስ አበባ መምጣት ይቻላል፣ ለመነጋገር ዝግጁ ነን ሲሉ ገልጸው ነበር። ከሶማሊያ ጋር በተያያዘ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሶማሊያ ቋሚ መልእክተኛ አምባሳደር አቡበከር ኦስማን ኢትዮጵያ በርካታ የጦር መሳሪያዎችን ወደ ሶማሊያ በኮንትሮባንድ እያስገባች ነው በማለት ከትላንት ወዲያ በተካሄደው የጸጥታው ምክር ቤት ስብሰባ ላይ ከሰዋል። ቋሚ መልእክተኛው ኢትዮጵያ የሶማሊያ የጎሳ ሚሊሻዎችን የጦር መሳሪያ በማስታጠቅ የጎሳ ግጭቶች እንዲፈጠሩና ጦር መሳሪያ በአልሸባብ እጅ እንዲገባ እያደረገች ትገኛለች በማለት ተናግረዋል። ከጥቂት ሳምንታት በፊት የሶማሊያ ባለስልጣናት ከኢትዮጵያ የተነሳ ነው ያሉትን የጦር መሳሪያዎችን የጫነ ካሚዮን የጎሳ ታጣቂዎች ማዕከላዊ ሶማሊያ ውስጥ አስቆመው ጦር መሳሪያውን መዝረፋቸው ይታወሳል። ሆኖም በታጣቂዎች የተዘረፈው ጦር መሳሪያ ከፕሬዝደንት ሀሰን መሐመድ ጋር ቅርበት ያላቸው ፖለቲከኞች ጋር ግንኙነት እንዳለው አንዳንድ የሀገሪቱ ዜና ምንጮች በመዘገብ ላይ ይገኛሉ። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሆንላችሁ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። አብሮነታችሁ አይለይም ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።